ሰላም ጤና ይስጥልኝ ውድ የናኒ ስኩል የዩቲዩብ ቻናል ቤተሰቦች፣ ከዚህ በፊት በነበረን የቪዲዮ ላይ የተለያዩ self defense ኦችን እና በ fight ላይ በ international ቴኳንዶ ሕግ መሰረት የምንጠቀምባቸው material ኦች ለማስተዋወቅ ሞክሬ ነበረ። ከዛ በኋላ ደግሞ ወደ ሌላ ነገር ሄደን ነበረ። አሁን ግን ከዚህ በኋላ በተከታታይነት international ቴኳንዶን ከመጀመሪያው ጀምረን እስከቻሉ በቪዲዮ ማስረዳት እስከምንችልበት ድረስ በደንብ አድርጌ ለማብራራት እሞክራለሁ። ከ theoretical part ኦቹ ወይም ከመሰረታዊ እውቀቶቹ በመጀመር ከዛ practical training ኦችን እና የተለያዩ tip ኦችን እያሳየኋችሁ አብረን እንቀጥላለን። ከዚህ በኋላ በዚህ ዩቲዩብ ቻናል ስለ international ቴኳንዶ እና ስለ international ቴኳንዶ ብቻ የሆነ ቪዲዮዎችን post አደርጋለሁ። በተጨማሪም ናኒ ስኩል በሚባለው website ላይ የተለያዩ ብሎጎችን እጽፋለሁ። የምጽፋቸው አብዛኞቹ ነገሮች ከራሴ ወይም ከሰዎች ምናምን ጠይቄ አይደለም። ቀጥታ የ international ቴኳንዶ ፈልሳፊ የሆኑት የጀነራል ቾይ ሆንጊ የእሳቸው መጽሐፍ ላይ የተወሰደ ነው። ሁሉም ነገር እሳቸው በ international ቴኳንዶ በምን አይነት መንገድ መሰልጠን አለበት፣ አንድ ተማሪ እንዴት መፈተን አለበት፣ እንዴት training መስራት አለበት፣ ከአንድ ቀበቶ ወደ አንድ ቀበቶ ሲቀይር ምን አይነት ፈተና መፈተን አለበት፣ ሲፈተንስ ምን ምን criteria ዎችን አሟልቶ ማለፍ አለበት የሚለውን ሁሉንም ነገር 14 ጥራዝ በሆነ መጽሐፍ ጽፈው አስቀምጠውታል። እና እኔ ከዛ ላይ መጽሐፎችን እያገላበጥኩኝ በተጨማሪም በ16 ዓመት የ training experience ያገኘሁትን ሁለቱን በማደባለቅ ለእናንተ ይጠቅማል የምለውን ነገር ስልጠና ለማቅረብ እሞክራለሁ። እናንተ ብቻ የ art ኡን የመማር የመሰልጠን ፍላጎት ካላችሁ ይህን ቪዲዮ በማየት እና በግላችሁ train በማድረግ ራሳችሁን update ማድረግ ትችላላችሁ። በዚህ ስልጠና ላይ የ international ቴኳንዶ self defense አለው፣ fight አለው፣ በቃ ሁሉንም ነገሮች ያካተተ ነገር ይዤ ለመቅረብ እሞክራለሁ። እናንተ ብቻ የዩቲዩብ channel subscribe በማድረግ ቤተሰብ ሁኑ። ጥያቄ አስተያየት ካላችሁ ከፈለጋችሁ ከዩቲዩብ ስር comment ላይ መጻፍ ትችላላችሁ። ካልሆነም ደግሞ ራሳችንን በማንበብ more update ማድረግ እንፈልጋለን የምትሉ ካላችሁ ደግሞ nanischool.com ብላችሁ website ላይ ገብታችሁ ማንበብ ትችላላችሁ። እዛው ጥያቄ ያላችሁም ደግሞ ጥያቄዎቹን እዛው እንትን ላይ ጥያቄው ቦታ ላይ መጻፍ ትችላላችሁ። በአፋጣኝ ምላሽ እሰጣለሁ። በተጨማሪም በምሰጠው ስልጠና ላይ ጥያቄ ብቻም ሳይሆን እንደዚህ ቢሆን ብላችሁ ሀሳብ ማቅረብ ትችላላችሁ። በተጨማሪም በተቻለኝ አቅም ከእኔ የተሻሉ አስተማሪዎችን በመጋበዝ እናንተ ይጠቅማል የሚለውን ስልጠናና ልምድ እንዲያካፍላችሁ አደርጋለሁ። ይህ ቪዲዮ የሚጠቅመው ለማንኛውም ከዚህ በፊት ስለ international ቴኳንዶ ምንም አይነት እውቀት ለሌለው ወይንም ከዚህ በፊት ሰርቶ ለረጅም ጊዜ ላቋረጠም ወይ ደግሞ በ training ላይ ላለም ሰው ራሱን ወደ አዳዲስ ነገሮችን እንዲማርበት ታስቦ ነው ይህንን ቪዲዮ የሚሰራው። እና ለ art ኡ ፍቅር ያላቸው መስራት ለሚፈልጉ share በማድረግ ስፖርታዊ እገዛችሁን እንድታደርጉ፣ በተጨማሪም የግድ website ላይ መግባት አይጠበቅባችሁም። ፌስቡክ ላይ ኒውኪሮስ ኢንተርናሽናል ቴኳንዶ የሚል page አለኝ። እዛ ላይ እጽፋለሁ። በየቀኑ post ማድረጋቸውን አስቀምጣለሁ፣ በፎቶ አስቀምጣለሁ እና እዛ ላይ እየገባችሁ check ማድረግ ትችላላችሁ። እና ከዚህ በኋላ በተከታታይ በየሳምንቱ የተለያየ ርዕስ ይዤ እየመጣሁ ከ theoretical part ኡ ወይንም ከመሰረታዊ ግንዛቤ በመጀመር እናንተ ማስተማር እጀምራለሁ። እና ስትማሩ ተምራችሁ ብቻ ቁጭ ማለት ሳይሆን ግድ training ይፈልጋል፣ ልምምድ ይፈልጋል። ያያችሁትን ነገር በደንብ practice ማድረግ አለባችሁ፣ መለማመድ አለባችሁ። ከዛም በኋላ የትኛውም ቦታ ላይ ሆናችሁ ሰርታችሁ ከዛ ወደ አንድ የስልጠና ማዕከል ሄዳችሁ ራሳችሁን ማስፈተን እና ደረጃችሁን መያዝ ትችላላችሁ ማለት ነው። ስለዚህ በተከታታይነት የምለቃቸውን ቪዲዮዎች በማየት ራሳችሁን ማስተማር ትችላላችሁ። አመሰግናለሁ።